ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ከላይ ብታደርጉት ይሻላል።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። የተከበራችሁ ሙስሊም ወንድምና እህቶቻችን፣ ይህ በሱዳን ሀገር የሚገኙ ወንድም ሙስሊም ወንድምና እህቶቻችን ለሞጣ ተጎጂ ወንድሞችና ለተቃጠለው መስጊድ ማስገንቢያ ያዋጡት የሱዳን ሀገር ብርና እንዲሁም ዶላር ነው የሚታዩት። አላህ ተባረከ ወተዓላ እንግዲህ ስራቸውን ይቀበላቸው። በዚህ በረሃ ሀገር እየተንከራተቱ እንግዲህ ኑሯቸውን ለማሸነፍ በሚለፉበት ልፋት፣ ነገር ግን ወንድሞቻችን ይቀድማሉ ይሻላሉ ብለው ለእነሱ ቅድሚያ ሰጥተው ይህን የሚያክል ብር እንደምታዩት ያው በቁጥር ያዳግታል። ዶላርም አለ እዛው፣ የሱዳን ጂኔም አለ እንደተከመረ ነው እንደምታዩት። እነዚህ አሉ እንደምታዩት ዶላሮችም አሉ፣ ጂኔውም አለ። ጂኔ ማለት እንደኛ በ100 ብር አይበቃም፣ እስከ 500 ብር ነው አንዱ ወረቀት። ስለዚህ ይሄ ክምር ዝም ብሎ እንዳይመስላችሁ። ማሻአላህ ይበል የሚያስብል ነው። ሀቂቃ ሰደቃ ያለው ፋይዳ ብዙ ነው። ከዛ መካከል አላህ ተባረከ ወተዓላ ገንዘባችንን የተባረከ እንዲያደርግልን አላህ በቁርአን የምሐቁ ላሁ ሪባ ወዩርቢ ሰደቃት፣ ሪባን አራጣን አላህ ያብሳል ያጠፋል፣ ሰደቃን ደግሞ ያፋፋል ባለው መሰረት ሰደቃ ባወጣን ቁጥር ገንዘባችን ይፋፋል፣ ይለመልማል። ከምቀኛ ከሐሲድ ከጥፋት አላህ ይጠብቅልን ገንዘባችንን። ከዛ ባሻገር ነገ የቂያም ቀን አላህ ተባረከ ወተዓላ ፍቃድ ከሆነ አንድ ሰው በሰደቃው ጥላ ስር ነው የሚሆነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ነገ ይህ ብር ተሰብስቦ ከሐሩር ወይም ከእሳት ሙቀት የሚጠብቀን ጥላ ነው የሚሆነው ማለት ነው። ከአላህ ቅጣት ከአላህ ቁጣም እንደ ጥላ እንደ መከታ ሆኖ ይጠብቀናል። አላህ ይቀበለን ብለን ዱዓ እናደርጋለን። እናንተ በያላችሁበት አስተዋጽኦ አድርጉ። መስጊዱ ኢንሻአላህ የተቃጠለው ብቻ ሳይሆን ገና መስጊድ ያልተሰራባቸው እጅግ በጣም በርካታ ቦታዎች አሉ። የፈረሱትም የተቃጠሉትም ብዙ ቦታዎች ናቸው። እነዛ ሁሉ ይገነባሉ። የሚገነባው በጭቃ በማይረባ ነገር ሳይሆን በዘመናዊ style ነው የሚሰራው ኢንሻአላህ። አላህ ይቀበላቸው፣ ዱዓ አድርጉላቸው ለወንድሞቻችን። እናንተም በያላችሁበት አስተባብሩ እንላለን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ነው ባለን ነገር ሁሉ እንግዲህ እነዚህ ሰዎች ዘካ ሙስተሂቅ ናቸው። ብዙ የሚገባቸው ነገሮች አሉና ልንሰጥ የሚገባውም ነገር ምናልባት እያየን ያለነው ነገር በጣም ትንሽ ነው። የምንጠብቀው ደግሞ በጣም ብዙ ነው። ለምን ጉዳቱም ቅድም ሲገለጽ እንደነበረው ከ350 ሚሊዮን ብር በላይ ነው በንብረት የወደመው። ይሄንን ንብረት ለማገዝና ከዚህ ንብረት ጋር ከነዚህ ሰዎች ጋር ለመቆም ደግሞ የኛ ግዴታ ብዙ ነው። እንግዲህ መንገድ ላይ ያላችሁ ሰዎች መንገዱን በመልቀቅ መንገድ እንዳንዘጋ ሆነን ስርዓት ባለው መልኩ ግን ትንሽ ሰዓት አንድ የመጡ ነገሮች አሉ፣ የመጡትን እንሰበስባለን። ሁለተኛ እዚህ ላይ የምናጫርተው ነገር አለን። በዚህ ታሪካዊ ዕለት ላይ አሻራችንን አሳርፈን እንወጣለን። እንደ ተቅዋ መስጂድ ይሄ መስጂድ ሞዴል ሆኖ ለአዲስ አበባ መውጣት አለበት። የተሻለ ነገርም እዚህ መስጊድ ላይ መውጣት አለበት። ሁሉም ያቅሙን እንዲወጣ ነው። ቅድም ሶላት ልሰግድ ስል የደረሰኝ አንድ ወረቀት አለ። እንግዲህ ልጁ ይህንን ወረቀት የላከው ወንድማችን ወደ መድረክ ቢመጣና እንደው አንደበቱን ብሰማ ደስ ይለኛል። የተላከው ብር 7 ሚሊዮን ብር ነው። አላሁ አክበር! 7 ሚሊዮን ብር ብሏል አንድ ወንድማችን። ስሙን ገልጿል፣ ስልክ ቁጥሩን አስቀምጧል። ምናልባት ስሙን መግለጽ አለብኝ የለብኝም አላውቅም። መቼም ይሄ የአኸራ ንግድ ነው። እኛም ማናቃቸው አላህ ዘንድ ትልቅ የሆኑ ብዙ ሰዎች አሉት። አላህ ባሮች ሞልተውታል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቢን እንዳሉት ረቢሐት ቲጃረቱክ ነው ያሉት አይደለም? ንግድህ አተረፈ። ሰው እየሞተ እንኳን ለዲኑ ለከፈለው ዋጋ የነገድከው ንግድ አተረፈ ነበር ያሉት። ሰው ለዲኑ ለአኸራው ሲያስብ ይኸው ነው። አላህ ፊት እጠየቃለሁ፣ ግዴታ አለብኝ፣ ይሄ የኔ ድርሻ የኔ ግዴታ ነው ብሎ ሲያምን የሚወስደው አቋም ነው። ምናልባት በማንነት ላይ የተቃጣን ነገር እኔ በምችለው ነገር ነው ልሰጥ የምችለው። እዚህ ላይ እንግዲህ ከፊት ለፊታችን ቅድም ኹጥባም ላይ ሲነገር ሸኽ ዑመር ብዙ ነገር አልተረጎሙትም።
መስጂድንም ከወንድም ጎን መቆምና ኃላፊነቱን ምን ያክል ከባድ እንደሆነ ገልጸውታል፣ አንስተውታል። ኃላፊነታችን በጣም ብዙ ነው። መስጠት ያለብንም ደግሞ እንደ ኢስላም እኛ ዛሬ ቅድም እንዳልኳችሁ የተወሰነች ብር ቆጥረን ሰደቃ የምንሰጥበት ዕለት አይደለም። ካለን የምንካፈልበት፣ እኛ እንደ ታሪክ ለኢስላም ጠበቃነታችን የምናሳይበት፣ በወንድሞቻችን ላይ የተቀጣውን ቅጣት የኔ ጉዳይ ነው ብለን የምናሳይበትና በጋራ እኩል ኃላፊነት ለመወጣት የምንቆምበት ዕለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰሓባ በአንድ ወቅት አንድ አይሁድ ነቢዩን ለመግደል ጦር እያደራጀ በከፍተኛ መልኩ እየተዘጋጀ መሆኑ ሲደርሳቸው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ይህን ጉዳይ እንዲያጣራ ሁለት ሰዎች ይልካሉ። ከዛ ውስጥ አንዱ የላኩት አንድ ወጣት ሰሓባ ነበር፣ አብደላህ ብን ዑነይስ የሚባል ሰሓባ። አብደላህ ብን ዑነይስ ሂዶ ማጣራት አይደለም፣ ድርጊቱን ይፈጽማል የተባለው ሰውዬ ላይ እርምጃ ወስዶበት ጦሩን በትኖ ነበር የመጣው ብቻውን። ነቢዩን መጥቶ ምን አደረጋችሁ፣ ምንድን ነው ያሉበት ሲሉት ሰውየውን ወላሂ ያ ረሱላላህ እኔ በቃ ሆት ጨርሼልዎት መጣሁ አላቸው። አደረግኩ አሉት። ተገረማቸው ረሱል ሰለላሁ ዐለይሂ ወሰለም። ያን ሁሉ ነገር አልፎ ሂዶ ወደዛ አይነት action ገብቶ ግዴታውን ተወጥቶ መምጣቱ ነቢዩ ሰለላሁ ዐለይሂ ወሰለም ስለተደሰቱ በር ላይ ጠብቀኝ፣ አንድ ጊዜ ሀዲያ ይዤልህ ልምጣ አሉ። ስጦታ፣ የነቢዩን ስጦታ አስቡት። ከሰሃባ ምን ይዞልኝ ይመጣሉ እያለ ሲጠብቅ ነቢዩ ከቤት ይዘው የወጡት አንዲት በትር ነው። በእጃቸው አሳ በትር ነገር ይዘውት መጡና ሰጡት። የአብደላህ አሉት خذ هذه العصا፣ እችን ምርኩዝ ያዛት፣ እችን ብትር ያዛት፣ የውመል ቂያማ ስታገኘኝ ትመልስልኛለህ፣ ጀነት ይዤ እገባለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። ዛሬ የምናወጣው ነገር ነገ የጀነት ዋስትናችንን ነው ኢንሻአላህ። ለጀነት መግቢያችን የሚሆንን ካርድ ነው የምንወስደው። እየቆምን ያለነው ለዲን ለኢስላም ነው። ይሄንን እንድንረዳው ነው። ይሄን መልእክት የላከው ወንድማችን ምናልባት 7 ሚሊዮን ብር ነይቶ ስልክ ቁጥሩንና ስሙን ጽፎ የላከው ወንድማችን ከቻለ እንዲመጣ ጠይቃለሁ። ፈቃዱም ከሆነ ስሙ እንዲገለጽ፣ ፈቃዱ ከሆነም ስሙን መግለጽ እንድንችል፣ እሱም ጋር ደግሞ ሐሳብ መስጠት ከቻለ ሐሳቡን እንዲሰጥ ወደ መድረክ እንዲመጣ ጠይቃለሁ። እስከዛው ሌሎቹ እናነባለን ኢንሻአላህ። አዎ አደራችሁን ወንድሞቻችን፣ በተቻለ መጠን ቅድም እንደተናገርነው ከመስጠታችን በላይ መረጋጋታችን ነው። ቢያንስ የሚሰጡ ሰዎችና በዚህ ፕሮግራም ላይ ግዴታቸውን የሚወጡ ሰዎችን ማደናቀፍ የለብንም። እዚህ ቦታ ተረጋግተን መቀመጣችን እንደ መስጠት ነው የሚቆጠረውና ለትንሽ ጊዜ ታገሱን። ባላችሁበት ላይ ተቀመጡ ኢንሻአላህ። እዚህም ጋር ያላችሁት ቁጭ በሉ ኢንሻአላህ። ከደረጃ 2000 ብር እዚህ ጋር የመጣለን። ቢላልና ቤተሰቦቹ 10,000 ብር፣ እስማኤል እና ፈርሃን ኢብራሂም 1000 ብር፣ እዚህም ሌላ አብዱልዓዚዝ አብደላ 1000 ብር፣ ሌላም አንድ ቼክ አለ ፈቲያ ሙሐመድ የሚል 1000 ብር፣ ሰሚራ ሐሰን
ሰይድ ያሲን እስር ቤት ነው። 1 ሚሊዮን ብር አስገብቷል። ዱዓ ይደረግለት።
ያው እንግዲህ ለእስልምናችን እየለፉ ወይም ደግሞ ዲናቸውን ለመካደም በብዙ መልኩ ኃላፊነታቸውን ሲወጡ ከነበሩ ወንድሞች ምናልባት እዚያ ሀገር ላይ ለብዙ መስጂዶች መቆም ወይም ብዙ መስጂዶችን በመስራት የምናውቀው ዛሬ በመከራ ቤት በእስር ቤት ያለ አላግባብ የተገፋ ሁላችንም ዱዓ ልናደርግለት ከጎኑ ልንቆምለት የሚገባ ወንድማችን ሰይድ ያሲን በዚህ ወቅት ቢኖር ምን መልስ እንደሚሰጥ ይታወቃል። እንደዛም ሆኖ ግን ዛሬም እስር ቤት ላይ ሆኖ 1 ሚሊዮን ብር አስገብቷል። አላሁ አክበር። ይሄን ወንድማችንን አላህ በቅርብ እንዲያወጣው የበለጠ ወጥቶ ለዲኑ መስራት የሚችልበትን እድል እንዲሰጠው ሁላችንም ዱዓ እንድናደርግ፣ ይሄንንም የመንግስትና የፍትህ አካላትም ለሰይድ ያሲንን ማሰር ለሀገር ልማት ለብዙ ለተቸገሩ ወገኖችና እንደ ማህበረሰብ ለሙስሊሙ ትልቅ ከሚባል አስተዋጽኦ ከነበራቸው ሰዎች ውስጥ ስለሆነ ሰይድ ያሲንን መፍታት ብዙሃን ሙስሊሞችን መፍታት እንደሆነ ሊያውቁት ይገባል የሚል መልእክት አለ። አላህ ባለበት ይጠብቀው።
በቅርቡ ደግሞ ከኛ ጋር ቀላቅሎ የበለጠ ኸይር የሚሰራበትን እድል አላህ ይስጠው ነው የምለው። ኡስታዝ።
ዛዱል መሲር 15,000 ብርና 1000 ቁርአን። ዛዱል መሲር።
ዛዱል መሲር የቁርአን ትምህርት ቤት 15,000 ብርና 1000 ቁርአን ለወገኖቻችን በሚሉ ቃል ገብተዋል። አላህ ይቀበላቸው። ጀዛኩሙላህ ኸይር። ኤልያስ አብደላ 5000 ብር፣ ሚፍታህ ነስሩ 3000 ብር፣ አብዱልመሊክ ሰማን 2500 ብር፣ ኡስማን መሐመድ 5000 ብር፣ አቡበከር ሙሁዲን 10,000 ብር፣ ተማም ኢብራሂም 5000 ብር፣ ሰሚራ ሐሰን ፈይሳ 1000 ብር። Okay፣ እዚህ የመጡትን ስሞች በቀጣይ የምናነባቸው ይሆናል። እስካሁን ላደረጋችሁትና እያደረጋችሁት ላለው ወንድሞቻችን ሁሉ አላህ في ميزان حسناتكم አላህ ያድርግላችሁ ኢንሻአላህ። እዚህ ጋር የቀረበ ጨረታ አለ። እዚህ ያለ አንድ ወንድማችን ጀሚላ ዩሱፍ፣ ጀሚላ ዩሱፍ የምትባል እህታችን 10,000 ብር ልካለች። ሁላችሁንም ባወጣችሁት አላህ ይተካችሁ፣ እጥፍ ድርብ አድርጎ ለአኸራችሁ ዋስትና ያድርግላችሁ። ለዛ ለጭንቅ ቀን አላህ ዘንድ ዋስ የሚሆን ያድርግልን ኢንሻአላህ። ልጄ ታማብኛለች ብላ ወርቅ 2 ግራም ወርቅ የላከች እህታችን አለች። አላህ ልጇንም አፊያ ያድርግላት፣ የአፊያውን ልብስ ያልብስላት፣ ለእሷም በአኸራ ይተካት ኢንሻአላህ። ይሄ እዚህ ፊት ለፊታችን የምናየው የተቃጠሉብን መስጊዶች አሉ። 35 መስጊዶች እንደ ሀገር። መቼም ቢሆን እዚች ሀገር ላይ ከዚህ በኋላ መስጊድ እንዲቃጠል፣ ቤተክርስቲያን እንዲቃጠል፣ የትኛውም ቤተ እምነት እንዲጎዳ አንፈልግም። አገር ላይ ምናልባት አማኝ ማህበረሰብ አለባት ተብሎ በምትባል ሀገር ላይ ቤተ እምነቶች ለአደጋ መጋለጣቸውና ለዚች ሀገር ዜጎች በእምነታቸው ስጋት ውስጥ መግባታቸው የበለጠ የሚያሳዝን ነገር የለም። ያ እንዳይደገም ልንሰራ ይገባል። እዚህ ከፊት ለፊታችን የመጣ ትልቅ የመስጊድ ተምሳሌት ምናልባት ሞጣና መሰል ቦታዎች ላይ ከጠፉት የበለጡ መስጊዶች ይተካሉ ኢንሻአላህ። ከነበሩት የተሻሉ በአማረ መልኩ ይገነባሉ። ያን በማድረግ ደግሞ ማንነታችንን እናሳያለን፣ አጋርነታችንን እንገልጻለን። ለዛ ለተምሳሌት ቢሆን ብሎ የላኩታሉ ወንድሞቻችን። ይሄ የምታዩት መስጂድ ለጨረታ ቀርቧል። ይሄን መስጂድ በዚህ ታሪካዊ ቀን ላይ የአኸራ ምልክት እንዲሆን እኔ ወስደዋለሁ የሚል ሰው መጀመሪያ የሚነይተውንና የሚገባውን ቃል ይግባና እንሰጣለን። የሚቀድም ማን አለ? ኢንሻአላህ ይታያችኋል አይደል? እሺ፣ መርሃባ። እንግዲህ የምታዩት በጣም የሚያምር መስጂድ ነው። ምሳሌ ብዙ ነገር ማሳያ ያለው ለመስጊዶቹ ለደረሱብን ማካካሻ ምናልባት የተሻለ ቦታ ለመተካት እንደ ታሪካዊ ምሳሌ አድርገን አጠገባችን የምናስቀምጠው ነው። እዚህ ቁርአን አለ፣ ሌሎችም ነገሮች አሉ። ከጊዜ አንጻር አጭር ነው የምናደርገው። ይሄን መውሰድ እፈልጋለሁ በዚህ ብር የሚል ሁለት ነገር ነው። እሺ፣ ሌላ እዚህ የመጣ 3000 ብር አለ። ልጆችን ሷሊህ እንዲሆኑ አድርጉልኝ፣ ዱዓ አድርጉልኝ ብለው ወርቅ የላኩ እህቶች አሉ። አላህ ሷሊህ አድርግላቸው፣ ለእነሱም ጀነትን ይወፍቃቸው ኢንሻአላህ። ሚፍታህ ከድር 10,000 ብር። ምን እያለ ነው? ፉአድ ሁሴን 500 ብር፣ ባህሩ ፈረጃ 10,000 ብር፣ بارك الله فيك። ሌላ cash የሚል 7000 ብር ጃፈር አህመዲን። እዚህ ደግሞ cash 5000 ብር አንዋር ይላል። አፍሪን አሊ ሁሴን 1000 ብር፣ ሸረፋ አሊና ቤተሰቦቹ 5000 ብር፣ ሌላ ስም ያልጠቀሰ 6000 ብር። አላህ ጀዛችሁን ይክፈላችሁ። ሁላችሁም ባወጣችሁት አላህ ይተካችሁ። ሌላ 2000 ብር ካሊድ ሁሴን፣ ሐሰናት ሁሴን ደግሞ 3000 ብር፣ አሚር ሁሴን 10,000 ብር፣ بارك الله فيكم።
ሁሴን አደም 2000 ብር፣ ሙና ሙሳ 4000 ብር፣ ነስራ ሁሴን 2000 ብር፣ ጀሚላ አብራር 1000 ብር። ኸይር ፈላጊ ተብሎ የወርቅ ጌጥ ልከዋል። አላህ ጀዛችሁን ይክፈላችሁ። መስጂዱ የት ደረሰ? መስጂዱን ማን ነው መውሰድ የሚፈልግ? በዚህ ታሪክ አሻራውን የሚያስቀምጥ መነሻ የሚሰጥ ሰው ማን አለ? ሁልጊዜ ሰባቂና ቢልኸይር ኢንሻአላህ። መርሐባ ወንድማችን 10,000 ብር መነሻ ብሏል። እዚሁ 20,000 ብር ጀምሯል። ያው መስጂዱን አይታችሁታል። እንዲሁ ዝም ብሎ ቢሸጥ እንኳን ስንት ሊያወጣ እንደሚችል 30,000 ብር እዛው ቀጥሏል። ውጭ ላይ ያላችሁ መላክ ትችላላችሁ፣ ስልክ መደወል ትችላላችሁ። ሳዳ መሐመድ የምትባል እዚሁ የለበሰችውን የቃል ኪዳን ቀለበቷን ነው። አላህ ጀዛችሁን ይክፈላችሁ እህቶቻችን። ለእናንተ ከእናንተ ከወርቅ በላይ ጌጥ የላችሁም። የሁለት ሀገር ጌጥ አላህ ይስጣችሁ ነው የምንለው ኢንሻአላህ። ስልክ 0912 86 8204 መደወል ትችላላችሁ። ሐሰን ዘቢባ አሊ፣ ሐሰን አሊ፣ ኡስማን ሐሰን፣ ሙሐመድ ሐሰን ቤተሰቦች ናቸው። አላህ ጀዛቸውን ይክፈላቸው። አንድ ላይ ሆነው 100,000 ብር። አላሁ አክበር። ጀማል አህመድዲን 50,000 ብር። አላሁ አክበር። ባረከላሁ ፊክ። ሂላል የሴቶች ጀማዓ አላህ ይጠብቃችሁ። አላህ ጀማዓችሁንም ከፍ ያድርግላችሁ። 10,000 ብር። ሙሐመድ ተማም ሐሰን 5,000 ብር። ሙሐመድ አህመድ 15,000 ብር። ሸምሰዲን ዳውድ 1,000 ብር። አብዱልፈታህ ናስር 1,000 ብር። አብዱራህማን ሻፊ ይመስለኛል 5,000 ብር። ጀማል አብዱልዋሃብ 5,000 ብር። ሙሐመድ አብደላ ከቤተሰቦቹ ጋር 10,000 ብር። አላሁ አክበር። ያሲን ተሰማ ያስሚን ተሰማ 20,000 ብር። አላሁ አክበር። ናስር ሙሐመድ ኑር 5,000 ብር። ሌላ ለመስጂዱ ጨረታውን ቀጥላለን ያላችሁ text መላክ የምትፈልጉ 0922 49 0049፣ ቀላል ቁጥር ስለሆነ 49 0049። እዚህ ወንድማችን 30,000 ብር ብሏል። ሌላ ማን አለ? ሙሐመድ ሰኢድ 10,000 ብር። ወንድማችን እዚህ መስጊዱን 30,000 ብር ብሏል። ይህን መስጊድ በ30,000 ብር እንዲሄድ ትፈቅዳላችሁ? 40,000። ባረከላሁ ፊክ። ሌሎች የት አላችሁ? እሺ ወንድሜ 50,000። አላሁ አክበር። ሁለቱ ብቻ ናቸው በኸይር የሚሽቀዳደሙት። ከውጭስ ማን አለ? 10,000 ብር ሌላ cash የመጣል እዚህ ስም ያልተገለጸ ስልክ ቁጥር ተገልጿል። 5,000 ብር። በልጄ ፉአድ ስም 3,000 ብር። ሙባረክ ሐሩን 2,000 ብር። አቤት መቃሙ። እሺ አንተና መቃሙ ማንም አይነካው። እዚህ መጥቶ እኛ እያለን መስጂድ አይወሰድም እያለ ነው። 100,000 ብር ብሏል። አላሁ አክበር። 100,000 ብርም ግን ዋጋው አይደለም። እንቀጥላለን። 110,000 ብር ባረከላህ። ይቀጥላል ኢንሻአላህ። 110,000 ብር። ከላይ ያላችሁ ወንድሞች message መላክ የምትፈልጉ፣ መልእክት መላክ የምትፈልጉ መሐመድ ፈረጅ አዩብ ኑ ወደ መድረክ። ማሻአላህ የመድረክ ፈርጦች መጥተዋል። እኛ መድረክ ጠፍቶብናል። አሁን ያው እንግዲህ እዚህ ላይ አሁን የቀረበው መስጂድ አይታችሁታል፣ ምን ያህል ያማረ እንደሆነ ታሪካዊ የሆነ አሻራ የምናሳርፍበት መስጂድ ነው። ይሄንን ለማድረግ እኔ የመጨረሻ ንግግሬን በኋላ እመለሳለሁ። መድረኩን ለመሐመድ ፈረጅ ነው የምለቀውና ለአዩብ። ከዛ በፊት እኔ ይሄንን ወንድሞቻችን የሰጡትን መስጂድ አንድ የነቢዩ ሐዲስ ጋር አንድ ነገር ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ገዝዋ ላይ አንድ ሰላይ ይመለከታሉ በርቀት። ሰላዩን እከሌ የተባለ ጠላት እየሰለለ ነው ሲሏቸው ያንን ሰላይ ይዞልኝ የሚመጣ ማን ነው? በጀነት ቃል የምገባለት ይላሉ። የጀነት ዋጋው ሰላዩ ነው። ሰላዩ ማለት ጀነትን ማረጋገጥ ማለት ነው። አንዱ ጀነት ለማግኘት በፈረሱ፣ ሌላው በግመሉ፣ ሌላኛው ደግሞ ምስኪን ገመልም ፈረስም የለው፣ ግን ምን ያድርግ? ቃል የተገባው ጀነት ነው። ፈረሱንና ግመሉን ቀድሜ ሰላዩን ይዛለሁ ብሎ ውድድር ገባ። በጣም በብዙ ልፋት ራሱን ዋጋ ከፍሎ ልቡ እስኪፈነዳ ድረስ ፈረሱንም ግመሉንም ቀድሞ ሰላዩን ያዘ። ሰላዩን ይዞ ወደ ነቢዩ ሊያመጣላቸው እየመጣ እያለ መንገድ ላይ ሰላዩ ሊያመልጠው ፈለገ። ሊያመልጠው ሲል አጥብቆ ያዘውና ስማ አለው፣ ወላሂ አልለቅህም፣ አንተ እኮ ጀነቴ ነህ አለው። ምክንያቱም እሱን ይዞ የመጣ ነው ጀነቱ ያሉት። እነዚህ መስጊዶቹንና መሰል ነገሮችን ለጀነት መግቢያ አሻራዎቻችን ናቸው። ወንድማችን 110,000 ብር ባረከላሁ ፊክ።
መርሐባ።
መስጂዱን ወደዚያ አምጡት።
በዚህ ታሪካዊ በሆነ ዕለት እንዲህ ባለ ህዝበ ሙስሊሙ አንድነቱን፣ ህብረቱን፣ ጥንካሬውንና የትኛውን ነገር መስራት ከፈለገ ማከናወን የሚችልበት ኃይልና አቅም እንዳለው ባስመሰከረበት ታሪካዊ ዕለት ጥር 22 አላሁ ስብሓነሁ ወተዓላ መርጦን ስለተገናኘን ደስ ብሎናል። ውጭ የነበረውን ድባብ እንግዲህ እያስተዋልን ነበር።